ይሄ እዚህ ጋር የሚታየው የ trailer control valve ነው። ተሳቢውን የሚቆጣጠረው ማለት ነው። ከዚህ ከመኪናው ከፊት ለፊት ካለው ከሼልቶ የሚመጣውን ትዕዛዝ ወደ ተሳቢው የሚያስተላልፍልን trailer control valve ተብሎ የሚጠራ ነው። Trailer control valve ለማዘዣ ሶስት የሆኑ መስመሮች አሉት። ይሄ 41 ቁጥር ነው። ይሄ 43 ቁጥር ነው። ይሄ 42 ቁጥር ነው። 42 ቁጥርና 41 ቁጥር እነዚህ ሁለቱ ከዚህ ከእግር ፍሬን የሚመጡ ናቸው። የእግር ፍሬኑ እንደምትመለከቱት ሁለት ቢጫ መስመሮች ከዚህ ተከትለው ይወጣሉ። አንደኛው ከዚህ፣ አንደኛው ከዚህ። እነዚህ ሁለቱን ተከትለን ስንሄድ 41 ቁጥር እና 42 ቁጥር ላይ የሚገቡ ናቸው። ፍሬን ሲያዝ ንፋስ በ41 ቁጥር ከመጣ ይሄ trailer control valve እቺን አረንጓዴዋ መስመር ከሲሊንደር የምትመጣ ነች፣ ከታንከር የምትመጣ ነች። ይኸው በዚህ በኩል አድርጋ የምትመጣ ነች፣ ኃይል ይዛ የምትመጣ ነች። እችኛዋን መስመር ከ compressor የሚመጣ መስመር እንደማለት ነው። እቺን ከ compressor የምትመጣዋን መስመር በዚህ በኩል አድርጎ እቺን አረንጓዴ መስመር ከዚህ ከመውጫው ጋር ያገናኘዋል። ስለዚህ ኃይል ንፋስ፣ የታመቀ ንፋስ ልክ በ41 ቁጥር ንፋስ ከመጣ ወይም በ42 ቁጥር ንፋስ ከመጣ በዚህ በኩል ንፋስ እንዲወጣ ያደርጋል። በዚህ በኩል የሚወጣው ንፋስ በዚህ ጋር ይመጣና ተሳቢው ላይ ያለውን ይሄ relay emergency valve የሚባለውን ያዘዋል። ችት እዚህ ጋር 4 ቁጥር ይሄ relay emergency valve ስራው ሁለት ነው። አንደኛ በዚህ ንፋስ ከመጣ ከዚህ ከታንከር የሚመጣ ንፋስ የታመቀ ኃይል ወጥቶ በዚህ በሰማያዊ ወጥቶ በዚህ በ load sensing በኩል አድርጎ እዚህ ፍሬን እንዲይዝ ያደርጋል። እዚህ ይመጣና እችኛዋን ንፋስ እዚህ ውስጥ ገብቶ እችን ወደዚህ ይገፋል። ይሄ ሶፌቶ የሚባለውን ወደዚህ ሲገፋ እቺ ወደዚህ ትመጣና ይሄ ፍሬን ይይዝልናል ማለት ነው። ከዛ በዚህ ምንም አይነት ንፋስ ካልመጣ ደግሞ በዚህ በ4 ቁጥር ንፋስ ካልመጣ ይሄ relay emergency valve ምንድን ነው የሚያደርገው? ይሄንን መስመር፣ ይሄ መሙያ መስመር ነው። ከቼንቶ የሚመጣ መሙያ ነው። ግፊት ያለው ከ compressor የሚመጣ መስመር ከዚህ ከታንከሩ ጋር እንዲገናኝ ያደርጋል። በዚህ በኩል አድርጎ ታንከሩን እንዲሞላ ያደርጋል ማለት ነው። ስለዚህ የዚህ ስራ፣ የዚህ የ trailer emergency valve ስራው በዚህኛው መስመር ንፋስ ከመጣ ይሄንን ከታንከር የመጣውን ወደ እግር መላክ ነው። በዚህ በኩል ንፋስ ካልመጣ ከዚህ ንፋስ ለመሙላት ከሼልቶ የሚመጣውን መስመር ከታንከሩ ጋር አገናኝቶ ይሄ ታንከሩ እንዲሞላ ማድረግ ነው ማለት ነው። ይህንን ሁሉ የሚያዘው trailer control valve የሚባለው ነው። Trailer control valve በዚህ ንፋስ ከመጣ ወይም በዚህ ንፋስ ከመጣ ወደዚህ ንፋስ እንዲያልፍ ያደርጋል። ወይም ደግሞ 43 ቁጥር የእጅ ፍሬን የሚያዘው ነው። የእጅ ፍሬን ውስጥ ንፋስ ከወጣ፣ ከዚህ ውስጥ ንፋስ ከወጣ፣ የእጅ ፍሬን የሚሰራው ንፋስ በማስተንፈስ ነው። ከዚህ ውስጥ ንፋስ የሚወጣ ከሆነ አሁንም trailer control valve ይሄን የንፋስ መስመር ከዚህ ከመውጫው መስመር ጋር እንዲገናኝ በማድረግ የተሳቢው ፍሬን እንዲያዝ ያደርጋል ማለት ነው። ከዛ የፊት ለፊት የቼንቶ መኪና ላይ ሁለት ነገር ነው የምንመለከተው። የኋለኛው እግር ላይ ይሄ ሶፌቶ አረንጓዴው ለእጅ ፍሬን የሚያገለግል ነው። ሰማያዊው ደግሞ ለእግር ፍሬን የሚያገለግል ነው። ሰማያዊ ውስጥ diaphragm አለ፣ ምጣድ የሚመስል diaphragm። ከዛ ከኋላው ደግሞ ወደዚህ የሚገፋው spring አለ። እዚህ ውስጥ ንፋስ ካለ ያንን diaphragm ሰብስቦ ወደዚህ ይገፋዋል። ከዛ ይሄ እዚህ ጋር ያለው slack adjuster ተብሎ የሚጠራው ፍሬን እንዲያዝ ያደርግልናል ማለት ነው። እዚህ ውስጥ ንፋስ ከሌለ ግን እዚህ ውስጥ ያለች compression spring የምትባላለች፣ እሷ ይህንን ሁሉ ሰብስባ ወደዚህ ትመልሳለች። ከዛ የእጅ ፍሬኑ ደግሞ እዚህ ጋር የእጅ ፍሬኑ ይሄ አረንጓዴው chamber የእጅ ፍሬን ነው። የእጅ ፍሬን እንደዚህ አይነት መኪኖች ላይ የሚያዘው በ spring ነው። እዚህ ውስጥ በጣም ጉልበት ያለው ወደ 800 ኪሎ ግራም ኃይል የታመቀ spring አለ። ይሄ spring እንደዚህ ተለጥጦ ፍሬን ይይዛል። ለምሳሌ አሁን ይሄ ፍሬኑ ተይዟል። እዚህ ውስጥ ያለው ትልቅ spring ንፋስ እዚህ ገብቶ እንደዚህ ጨምቆ ካልያዘው ይለጠጥና ይሄ ፍሬን እንዲይዝ ያደርጋል ማለት ነው። ከዛ እሱም ማስለቀቅ ስንፈልግ የእጅ ፍሬናችን ምንድን ነው የሚያደርገው? የእጅ ፍሬናችንን ስናስለቅቅ መኪናው መሄድ ሲፈልግ በዚህ ንፋስ ይመጣል። በዚህ የሚመጣው ንፋስ ይሄንን spring እንደዚህ ጨምቆ ወደዚህ ይዘዋል። ይሄንን ጨምቆ ወደዚህ ሲመልሰው ይሄ push rod ተሰብስቦ ወደዚህ ይመጣል። ያኔ ፍሬን ይለቃል ማለት ነው።
እና የእጅ ፍሬን የሚያዘው በ spring ነው፣ የሚለቀው ደግሞ በንፋስ ነው። ንፋስ እዚህ ውስጥ አስገብተን ይሄን ወደዚህ ካደረግነው የእጅ ፍሬኑ ይለቃል። ንፋሱን ከዚህ ውስጥ ካስወጣነው ደግሞ ይሄ spring እንደዚህ ተለጥጦ የእጅ ፍሬን ይይዛል። ያው ይሄ ለምንድን ነው እንደዛ የተደረገው? ለምሳሌ መኪናችን በሆነ ምክንያት የንፋስ መስመሮቹ ተበላሽተው ንፋስ ይሄ የሚያመነጨው ሁሉ ነገር ቢበላሽ መኪናችን በ spring ኡ ፍሬን ይይዝልናል፣ ፍሬን ይዞ ይቆማል ማለት ነው። እና አስቸጋሪ የሆኑ አጋጣሚዎች እንዳይከሰቱ ይሄ በ spring የሚይዝ መሆኑ የተገባ ነው። አንዳንዴ ግን መኪናችሁን መጎተት ትፈልጉ ይሆናል። ለምሳሌ ወይም ሞተሩ ተበላሽቶ ወይም የንፋስ አመንጪዎቹ እነዚህ ሁሉ ተበላሽቶ መኪናችሁን መጎተት ስትፈልጉ ይሄንን spring ማላቀቅ ይኖርባችኋል። እሱን ለማላቀቅ ምን እናደርጋለን? ይሄንን ብሎን እንተረትረዋለን። ይሄንን ብሎን በምንተረትርበት ጊዜ ይሄ ብሎን ምን ያደርጋል? እዚህ ውስጥ ያለውን spring ስቦ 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 ወደዚህ ያመጣልናል። እና የእጅ ፍሬኑ እንዳይሰራ ከፈለግን ይሄንን ነው የምንተረትረው። ይሄንን ስትተረትሩ spring ኡን ስባችሁ ጎትታችሁ ወደዚህ ታመጡታላችሁ። ያኔ ይሄንን pushrod ወደዛ ገፍቶ ይዞ የነበረው ኃይል ከ pushrod ኡ ላይ ስለሚነሳ ፍሬኑ ይለቃል ማለት ነው። ይህንን ስትተረትሩ ሁሌ መኪናው ተንሸራቶ እንዳይሄድ ታኮ ነገር ማድረጋችሁን እንዳትረሱ። እንደዚህ በማድረግ የፊት ለፊቱ የኋላው ጎማ ፍሬን እንዳይዝ ማድረግ ይቻላል። ከዛ ይሄንን ለማዘዝ የምንጠቀምበት የእጅ ፍሬን ማዘዣ እችኛዋ ነች። እችኛዋ ማዘዣ ሶስት የሆነ ቦታ ያላት ነች። ሶስት ቦታ አለ። እዚህ ጋር ሲሆን ለቋል፣ ፍሬኑ ለቋል። ከዛ እዚህ ጋር ስንመጣ ደግሞ የእጅ ፍሬን እንዲይዝ ስንፈልግ ነው። የእጅ ፍሬን እንዲይዝ ስትፈልጉ እዚህ ጋር ታደርጋላችሁ። ከዛ ይሄ ሶስተኛ position ደግሞ አለው፣ ሌላ ሶስተኛ ደረጃ አለው። እንደዚህ ተስቦ እዚህ ላይ እንዲወጣ ሲደረግ፣ ይሄው እንደዚህ ተስቦ እዚህ ላይ እንዲወጣ ሲደረግ ሲለቀቅ እዛው አይቀመጥም። ይሄው ሲለቀቅ ተመልሶ ይገባል። ሶስተኛው ቦታ test ተብሎ ይጠራል። ይሄኛው የእጅ ፍሬን hand brake valve የሚባለው የእጅ ፍሬን ማስገቢያ ሶስት ደረጃዎች ነው ያሉት። ሶስቱ ደረጃ ምን ምን እንደሆነ እንመለከታለን። ለምሳሌ እዚህ ጋር እያለ መኪናችሁ እንዲህ ስትፈልጉ እንደዚህ ነው የምታደርጉት። እዚህ ጋር እያለ ምንድን ነው የሚሆነው? ከዚህ ከታንከር፣ ከዚች ከትንሿ ታንከር፣ እቺ የእጅ ፍሬን ለማዘዝ የምታገለግል ታንከር ነች። ከሷ በዚህ በ11 ቁጥር የገባ ንፋስ በ21 ቁጥር ይወጣና በዚህ በ21 ቁጥር ይመጣና በዚህ ጋር እንደዚህ ተከትሎ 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 ይመጣና እዚህ ውስጥ ያለውን spring አምቆ ወደዚህ ጨምቆ ይይዝልናል። Spring ኡን ወደዚህ ጨምቀን ስንይዝ የእጅ ፍሬኑ ለቀቀ ማለት ነው። ስለዚህ ንፋስ በዚህ በ12 ቁጥር ሲመጣ ቺን ወደዚህ ጨምቆ ሲይዝ የእጅ ፍሬኑ ይለቃል። አንደኛ። ሁለተኛ ከተሳቢው ጋር በተገናኘ ደግሞ በዚህ በአንድ ቁጥር የገባ ንፋስ በ22 ቁጥር ደግሞ ይወጣል። አሁን ይሄ ከአንድ በላይ መውጫ ስላለ አንደኛው መውጫ 21 ቁጥር ነው። እዚህ ጋር ቁጥሩ ከታያችሁ እችኛዋ 21 ቁጥር ነች ወደ አንደኛው circuit፣ ይሄኛው ደግሞ 22 ቁጥር ይሆናል ማለት ነው። ከአንድ በላይ መውጫ ካለ 2 ቁጥር መውጫ ነው፣ 1 ቁጥር መግቢያ ነው ብለናል። 1 ቁጥር ይሄው እዚህ ጋር 1 ቁጥር መግቢያ ነው። 22 ማለት ደግሞ 2 ቁጥር መውጫ ነው፣ ለሁለተኛው circuit መውጫ ማለት ነው። 3 ቁጥር እስካሪኮ ነው። ቅድም እንደነገርኳችሁ 3 ቁጥር እስካሪኮ ነው። ይሄ ንፋስ ማስወጫ ነው። ስለዚህ የእጅ ፍሬኑ ሲለቀቅ በዚህ በኩልም ንፋስ ይመጣል። በአንድ ቁጥር የመጣ ንፋስ በዚህ ውስጥ አድርጎ በዚህ በኩል ይመጣል። ከዛ በዛ በኩል መጥቶ የት ይሄዳል ብለን ካየን በዚህ በመሀል በመሀል የምትሄደዋን መስመር ተከትለን ስንመጣ እዚህ የተሳቢ ማዘዣ trailer control valve 43 ቁጥር ላይ ይገባል። 43 ቁጥር ውስጥ አየር ካለ የእጅ ፍሬኑ ይሄኛው ፍሬን እንዳይዝ ያደርጋል። ከዚህ ውስጥ አየር ካስወጣን ግን ይሄ ቅድም እንዳወራነው ኃይል ማስገቢያውን 1 ቁጥር ከዚህ ጋር እንዲገናኝ አድርጎ የተሳቢ ፍሬን እንዲያዝ ያደርጋል። የተሳቢ ፍሬን ሁሌ የሚያዘው በንፋስ ነው። መኪና ላይ ግን ከፊት ለፊት ያለው ቼልቶ ላይ የእጅ ፍሬኑ በ spring ነው የሚይዘው፣ የእግር ፍሬኑ ደግሞ በንፋስ ነው የሚይዘው። ተሳቢ ላይ ግን ሁሌ በንፋስ ነው። በዚህ በኩል ንፋስ ካለ ከዛ ከታንከሩ ከዛ ከተሳቢው ታንከር ንፋስ በዛ በ load sensing በኩል አድርጎ ወደ ሶፌቶ ይመጣል፣ ፍሬን ይይዝልናል ማለት ነው። እና ይሄንን ሁሉ የሚያዘው የእጅ ፍሬኑ ነው። የእጅ ፍሬን ማዘዣው የመጀመሪያው ሲለቅ ያለውን ተመለከተን። ስንይዝ ደግሞ ምንድን ነው የምናደርገው? ስንይዝ አሁን እቺን እንደዚህ አንስተን spring አላት እዚህ ጋር እንከታታለን። አሁን ይሄ የእጅ ፍሬን ተያዘ ማለት ነው። የእጅ ፍሬን ሲያዝ ምንድን ነው የሚሆነው?
አንድ ቁጥር ድሮ ኃይል ያመጣና ለእነዚህ ለሁለቱ ያከፋፍል ነበር። ይሄ አንድ ቁጥር ለዚህና ለዚህ ኃይል ያከፋፍል ነበር፣ ግፊት ያከፋፍል ነበር። አሁን ግን አንድ ቁጥር ይዘጋና እዚህ ውስጥ አንድ ቁጥር ይዘጋና እቺ 22 ቁጥርና 21 ቁጥር ከዚህ ከ3 ቁጥር ጋር ይገናኛሉ። እሱ ማለት ድሮ እነዚህ ውስጥ የነበረው ንፋስ በዚህ በኩል ወደ ውጭ ይወጣል። ትሽ የሚል ድምፅ እንሰማለን ማለት ነው። ፍሬኑ ሲለቀቅ የእጅ ፍሬን እንዲያዝ ሲፈለግ እችኛዋ እዚህ በኩል ያለችው ይሄም ይሄም ሁለቱ ውስጥ ያለው ግፊት ይተነፍሳል። ሁለቱ ውስጥ ያለው ግፊት ሲተነፍስ እዚህ ጋር spring ኡን ጨምቆ ሲይዝ የነበረው ንፋስ ይወጣል። Spring ኡን ጨምቆ ሲይዝ የነበረው ንፋስ ስለሚወጣ ፍሬን በዚህ በኩል አድርጎ ይሄ ተለጥጦ ትልቁ spring እዚህ ውስጥ ያለው ትልቁ ወፍራሙ spring ተለጥጦ ፍሬን ይይዝልናል። አንደኛ። ከዛ 43 ቁጥር ውስጥ ያለውም ንፋስ ሲወጣ ቅድም ምን ብለናል? ይሄ trailer control valve ይሄንን የኃይል መስመር ከዚህኛው ጋር እንዲገናኝ ስለሚያደርግ ተሳቢውም ጋር የሚያዝ መልእክት ስለሚደርስ አሁን በዛ ምክንያት ተሳቢው ጋርም ፍሬን መያዝ ይጀምራል። ሌላው ሶስተኛው አማራጭ test የሚባል position አለው። ይሄ test የሚባለው ማለት እችን ስቤ እዚች ዳገቷ ላይ ባረጋት፣ ዳገት የምትመስል ነገር አለች እዛ ጋር፣ ስቤ ዳገቷ ላይ ባረጋት ምንድን ነው የሚያደርገው? የዚህ ከፊት ለፊት ያለው መኪና የሼልቶ የእጅ ፍሬን ይይዛል፣ የተሳቢው ደግሞ እንዲለቅ ያደርጋል። ይሄ ለምንድን ነው? መኪናችሁን ለምሳሌ የሆነ ዳገት ላይ አቆማችሁ ብትሄዱ ድንገት ተሳቢው ከኋላ ያለው አየር ሰርቆ አየር ቢጨርስ ተሳቢው ይሄንን መኪና እንዳለ ይዞት ይሄዳል ወይስ ይዞት አይሄድም የሚለውን ለማየት እንዲያስችላችሁ ነው። ስለዚህ በዚህ ጊዜ ምንድን ነው የምናደርገው? እቺን ስበን፣ እቺን እንደዚህ ስበን፣ በኃይል ስበን እዚህ ላይ እናረጋታለን። ስበን እዚህ ላይ ስናረጋት ይኸው እንደምትመለከቱት ዳገት ላይ ነው። ስበን እዚህ ላይ ስናረገው ምንድን ነው የሚሆነው? ሲለቀቅ ይመለሳል። ስባችሁ እዚህ test position ላይ ስታረጉት test position ላይ ምንድን ነው የሚያደርገው? አንድ ቁጥር ከ22 ጋር ይገናኛል። 21 ቁጥር ከ3 ቁጥር ጋር ይገናኛል። እሱ ማለት ምን ማለት ነው? እዚህ ውስጥ ያለው አየር እንደወጣ ይቀራል። ለዚህኛው ግን ንፋስ እንሰጠዋለን። አሁን እዚህ ውስጥ ያለው እንደወጣ ስለቀረ spring ኡ ይይዝልናል። ከኋላ ያለው ሶፌቶ የቼልቶ ላይ ከኋላ ያለው ሶፌቶ spring ተለጥጦ ይሄን እንደያዘ ይቀራል። ከዛ ለዚህኛው ግን ንፋስ እንሰጠዋለን። Test የሚባለው position ላይ ለዚህ ንፋስ እንሰጠውና ንፋስ በዚህ በኩል መጣ ማለት ይሄ ንፋስ ሲያገኝ ይሄና 43 ቁጥር ላይ ግፊት ካለ፣ 43 ቁጥር ላይ ንፋስ ካለ ይሄ trailer controller ይሄ ንፋስ እንዳያገኝ ያደርጋል። ስለዚህ የተሳቢው ፍሬን ይለቃል ማለት ነው። አሁን test የሚባለው ላይ እንደዛ ነው የምናደርገው። የዚህ እንዲይዝ እናደርጋለን። እዚህ ውስጥ ደግሞ ንፋስ አስገብተን የተሳቢው እንዲለቅ እናደርጋለን። ድንገት ተሳቢው ተያይዞ ይሄዳል፣ መኪናውን እየጎተተ ይዞት ይሄዳል የሚለውን ለማየት የሚያስችለን ስለሆነ እሱን test ብለን እንጠራዋለን ማለት ነው። እንደዚህ በማድረግ መኪናችን ዳገት ላይ እንዳለ ቆሞ ይቀጥላል ወይስ ይዘው ተያይዘው ይጠፋሉ የሚለውን ማጣራት እንችላለን ማለት ነው። ተሳቢው ጋር የሚላከው የንፋስ መጠን በጭነቱ ነው የሚወሰነው። መኪናው በጣም ከጫነ ብዙ ንፋስ መሄድ አለበት ፍሬን ለመያዝ። መኪናው ትንሽ ከሆነ የጫነው ደግሞ ወደዛ የሚሄደው ንፋስ መቀነስ ይኖርበታል። አለበለዚያ ጎማው ቆልፎ መንሸራተት እንዳይጀምር ማለት ነው። ይሄ እንዲሆን የሚያደርገው ይሄ load sensing valve የሚባለው ነው። የ load sensing ኡ valve ስራ ምንድን ነው? በዚህ በአንድ ቁጥር፣ እቺ አንድ ቁጥር ነች። እዚህ ጋር ቁጥሩን ማየት ትችላላችሁ። እቺ አንድ ቁጥር በአንድ ቁጥር የገባለትን መጠኑን እያለያየ በሁለት ቁጥር እንዲወጣ ማድረግ ነው። ሁለት ቁጥር ደግሞ በዚህ አድርጎ ወዴት የሚሄድ ነው? ወደ ተሳቢ ሶፌቶ የሚሄድ ነው። ወደ ተሳቢ እግር ፍሬን መያዣ የሚሄድ ነው። አሁን ከዚህ የሚመጣው ንፋስ ወደዚህ እንዲያልፍ መጠኑን የሚወስነው ደግሞ እዚህ ጋር ያለው ቫልቭ ነው። ለምሳሌ መኪናው በጣም ከተጫነ ይሄ ጎማው ወደ ላይ ከፍ ይልና spring ኡ ባለስትራው መለጠጥ ይጀምራል። ለምሳሌ መኪናው በጣም ሲጫን ይኸውላችሁ እንዴት እንደሚሆን፣ እንደዚህ ነው የሚሆነው። ይኸው እንደምትመለከቱት ባለስትራው ወደ ላይ ሲዘረጋ እቺ እዚህ ጋር ያለችው ቫልቭ አብራ ትቀየራለች። እና መኪናው እንደዚህ ተጭኖ ከሆነ ከአንድ ቁጥር ወደ ሁለት ቁጥር የሚያልፈው የግፊት መጠን ትልቅ ይሆናል። ሳይጫን ሲቀር ደግሞ ይኸው ሲለቀቅ ተመልከቱ፣ ይሄ ቦታውን ይቀይራል። ከአንድ ቁጥር ወደ ሁለት ቁጥር የሚያልፈው የግፊት መጠን የቀነሰ ይሆናል ማለት ነው። እና load sensing valve እንደዛ ነው ስራው። መኪናው በጣም ከጫነ ብዙ አየር እንዲያልፍ፣ መኪናው ትንሽ ከሆነ የጫነው ወይም ምንም አይነት ጭነት ከሌለው ደግሞ ወደ ኋላ እግር የሚመጣውን የግፊት መጠን ማሳነስ ነው። እንደዚህ በማድረግ እንደ መኪናው ጭነት ወደ እግር የሚሄደውን የግፊት መጠን መቆጣጠር ይቻላል። እንደዚህ በማድረግ ነው እንግዲህ የአየር ፍሬን ተሽከርካሪያችንን የሚያቆምልን። ከዛ ከተሽከርካሪው ጋር በተገናኘ እነዚህ ሁለቱ የሚገናኙበትን ይሄንን coupling ብለን እንጠራዋለን። Coupling ያው ከቼልቶ ወደ ተሳቢ ንፋስ የሚያልፍበት ነው። ይሄ በደንብ መያያዙን እርግጠኛ ሁኑ። ለማላቀቅ ስትፈልጉ እንደዚህ አድርጋችሁ ነው የምታላቅቁት። እዚህ ውስጥ spring ያለው ቫልቭ አለ። ስናስገባው ይሄንን ወደ ታች እንጫነውና ነው ከዛ የምንቆልፈው። ይሄንን ለምሳሌ ይሄም እዚህ ውስጥ ቀዳዳ አለ። እነዚህ ሁለቱ ብረቶች አንድ ላይ፣ እዚህ ጋር ከላይ ያሉት ደግሞ ሁለቱ አንድ ላይ ይገባሉ። እሱን ለማስገባት እንደዚህ ታረጉና straight አንድ ላይ ከገባ በኋላ ከነከሰላችሁ በኋላ ጫን ትሉታላችሁ። ጫን ካላችሁት በኋላ ይሄንን እንደዚህ ስታዞሩ ንፋሱ አንድ ላይ መገናኘት ይጀምራል። መስመሩ አንድ ላይ ይገናኛል ማለት ነው። ከዚህ ከታች በኩልም እንደዛው ነው። ቀለማቸው የተለያየ ነው። እነዚህ ቀለማቸው የተለያየ ተደርጓል። ለምሳሌ ይሄ ቢጫ አለው፣ እዚህም ጋር ቢጫ አለ፣ ከውስጥ በኩል ቢጫ አለ፣ ከላይ ደግሞ ያሉት ቀይ ናቸው። መስመሮቹን እንዳታቀያይሩ color ኡን እያያችሁ ነው አንድ ላይ የምትሰኩት። ማላቀቅ ስንፈልግ ይህን እንደዚህ እናዞረዋለን። ይኸው እንደዚህ በቀላሉ ይላቀቃል። እዚህ ጋር እንደምታዩት ቢጫ ነው። እዚህ ውስጥም ላይ እንደምታዩት ቢጫ ነው። ቢጫ ከቢጫ ጋር ነው የምናገናኘው። ከዛ ይህንን ስናስገባ እንደዚህ ጫን ብለን ነው የምናስገባው። ጫን ብለን ስናስገባ እዚህ ጋር ያለው ቫልቭ ተጭኖ ንፋስ ማስገቢያውን እንዲከፍተው ያስችልልናል። እንደዚህ በማድረግ ከፊት ለፊት ያለው የቼልቶ ንፋስ እና ማዘዣውም ጭምር ወደ ተሳቢው እንዲመጣ ማድረግ ይቻላል ማለት ነው። እና ባጭሩ እንግዲህ የ air brake እንደዚህ ነው የሚሰራው። የሚሰራበት መንገድ ይህንን ይመስላል። የፊት ለፊት እግሩ ላይ የሚሰራው diaphragm አለ እዚህ ውስጥ። Diaphragm ኡ በ spring ወደዚህ ተገፍቶ ነው ያለው። ንፋስ መጥቶ እነሱን አንድ ላይ ወደዚህ ከገፋቸው ፍሬን ይያዛል። እዚህ ውስጥ ያለው እሱን ገፍቶ የያዘው ንፋስ እንዲወጣ ከተደረገ ደግሞ እዚህ ውስጥ ያለው spring ይህንን ወደዚህ ገፍቶ ፍሬን እንዲለቅ ያደርጋል። በዚህ መንገድ ነው የሚሰራው ማለት ነው። እንግዲህ የዛሬው ቪዲዮአችን ይህንን ይመስላል። ውድ ተመልካቾች፣ ይህን ቪዲዮ ከወደዳችሁት like ማድረግ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ ትችላላችሁ። ይሄ ቻናል ቪዲዮ የሚጠቅመው ሰው አለ ብላችሁ ካሰባችሁ ደግሞ ለሌሎችም ማጋራትና መላክ ትችላላችሁ። ይሄ ባጭሩ እንግዲህ የ air brake እንደዚህ ባለ ሁኔታ ነው የሚሰራው። ከተመቻችሁ like አድርጉ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። የዛሬው ቪዲዮአችን ይህንን ይመስላል። በሚቀጥለው በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ይብዛ።